እንግዳ ስራት ሁሉን የሚወስን ባንቺ ተወሰነ። ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ በባሕርይና ግብር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ወዴት ተጋረዱ ሰባቱ መብራቶች፣ ወዴት ተሰናዱ? የ15 ዓመት ባንቺ ላይ ሲገለጽ እንግዳ ስራት እንዴት ቢመርጥሽ ነው፣ እንዴት ቢያከብርሽ፣ ትናንትና ዛሬን ያገናኘብሽ። ቅናትና ወሰን ግዝፈትና ርቀት ባንቺ ተዋህዶ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? እጃችሁ እስኪ አመስግኑ። ወዴት ተጋረዱ ሰባቱ መብራቶች፣ ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ ሲፈጸም እንግዳ ስራት ምስጢር ሊመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሠዊያው ዘንድ ከልጅሽም ሊደርስ። ስለዚህ አቅቶ ደክሞት ይመለሳል። መልካ ውዳሴሽን በአድናቆት ያቀርባል። ጨበጨባ ይባላል። እጆቻችሁ በከፍ አድርጉና አመስግኑ። ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት እንግዳ ሲፈጸም እንግዳ ስራት እንዴት ቢመርጥሽ ነው፣ እንዴት ቢያከብርሽ፣ ትናንትና ዛሬን ያገናኘብሽ። ቅናትና ወሰን ግዝፈትና ርቀት አንቺ ተዋህዶ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? እስኪ እዛ አካባቢ እጃችሁ ላይ ወዴት ተጋረዱ ሰባቱ መብራቶች፣ ወዴት ተሰናዱ? ታናሽ ሙሽራ ባንቺ ላይ ሲፈጸም እንግዳ